የማይቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ።
እንደሰማሁት በዓይኖቼ ደግሞ እንዳየሁት አምላክ አንተ በቀር የለም፣ መቼም ቢሆን አይገኝም። ከጥንት እንለዋለን። ከጥንት እንደሰማሁት በዓይኖቼ ደግሞ እንዳየሁት አምላክ አንተ በቀር የለም፣ መቼም ቢሆን አይገኝም። በምድር ሆነ በሰማይ፣ በየብስ ሆነ በባህር ላይ፣ ከሰው ልጆችም መካከል የለም አንተን የሚስተካከል። በምድር ሆነ በሰማይ፣ በየብስ ሆነ በባህር ላይ፣ ከሰው ልጆችም መካከል የለም አንተን የሚስተካከል። ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል፣ ከፍ በል እንለዋለን። ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል፣ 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 ከፍ በል ለዘላለም፣ ከፍ በል። አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማመልከው የለም። አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማደንቀው የለም። ኦሆ፣ አምላካችን አንተ፣ መጠሪያችን አንተ፣ ወደ አንተ እንመጣለን። በቀኑ መጨረሻ በክብር ጥላችን እንቆማለን። ኦሆ፣ ሰዎች የሚያመልኳቸው ዛሬም የሚከተሏቸው ብዙ አማልክት ቢኖሩም አንዳቸው እውነት አይደሉም። ሰዎች የሚያመልኳቸው ዛሬ የሚከተሏቸው ብዙ አማልክት ቢኖሩም አንዳቸው እውነት አይደሉም። ታላቅ ገናና ኃይለኛ ታጋሽ መሐሪ የሆነ እግዚአብሔር አምላክ ነህ። ከፍ በል ለዘላለም፣ ከፍ በል፣ ከፍ በል፣ ከፍ ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል። አምላኬ፣ አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማደንቀው የለም። ካንተ ሌላ ሌላ የማከብረው የለም። ካንተ ሌላ ሌላ የማነግሰው የለም። አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማከብረው የለም። ካንተ ሌላ ሌላ የማደንቀው የለም። ሃሌሉያ። እያመለክነው የእግዚአብሔር ባሪያ ሲናገር መንፈሴ በውስጤ ወደ አንተ ገሰገሰች ይላል። የሕይወታችንን ጅማሬና ፍጻሜ በእጆቹ የያዘውን እግዚአብሔርን፣ ለዘላለም በመንግስቱ የሚያኖረን እግዚአብሔርን፣ ትልቁን እግዚአብሔርን እናመልከዋለን። በዘላለም ፍቅር የወደደን፣ በቸርነቱ የሳበንን እግዚአብሔርን፣ ምንም ሳይኖረን፣ ምንም ሳይሆን፣ ከእኛ የተሻሉ ብዙዎች እያሉ በሰው ሚዛን እግዚአብሔር ያሰበንን እግዚአብሔርን እናመሰግነዋለን። ሁሌ ምስጋና አይሰለቸውም። እርሱ መመለክ አይሰለቸውም። በአምልኮ ውስጥ እንቆቅልሽ ይፈታል። በአምልኮ ውስጥ ድል ይገኛል። በአምልኮ ውስጥ ፈውስ አለ። በአምልኮ ውስጥ ደስታ አለ። በአምልኮ ውስጥ የእግዚአብሔርን ክብር መገናኘት አለ። እናመሰግነዋለን።
አንተማ ጌታ ነህ።
እና ዛሬም በዚህ በጸሎት ሐሳብ ላይ ነው ምክራዊ የእግዚአብሔርን ቃል የምንማማረው። ያው ሳምንትም በጸሎት እንዴት ነገሮች ይለወጡ እንደነበር አይተናል። ዛሬም በዚሁ የጸሎት ኃይል በሚለው ሐሳብ ዙሪያ ላይ በአንድነት ከእግዚአብሔር ቃል እንማማራለን። መቼም በእግዚአብሔር ቃል ውስጥ መጽሐፍ ቅዱሳችን እንደሚነግረን በሆኑት ነገሮች ሁሉ ያለፈችው ወይም ደግሞ በመጽሐፍ ቅዱስ ውስጥ ያለችው የክርስቶስ ቤተ ክርስቲያን ታደርግ የነበረው ነገሮችን መጽሐፍ ቅዱስ ዘግቦ አስቀምጦልናል። በተለያየ ችግር ውስጥ፣ በተለያየ ሁኔታ ውስጥ በምትሆንበት ጊዜ ሁሉ ቤተ ክርስቲያን ትጸልይ እንደነበር፣ በቤተ ክርስቲያን ጸሎት ይደረግ እንደነበረ መጽሐፍ ቅዱስ ይነግረናል። በዚህ በሐዋርያት ሥራ ምዕራፍ 12 ላይ የእግዚአብሔር ቃል እንደሚነግረን በቤተ ክርስቲያን ታላቅ ስደት የነበረበት ወቅት ነው። በቤተ ክርስቲያን ታላቅ የሆነ ችግር የመጣበት ወቅት ነበረ። በዚህ ጊዜ ውስጥ ግን በቤተ ክርስቲያን ይደረግ የነበረ ጠንካራ ጸሎት ነበር። ይሄ ይደረግ የነበረ ጠንካራ ጸሎት በቤተ ክርስቲያን ተልእኮዋን እንድትፈጽም፣ ቤተ ክርስቲያን ቀጣይ የሆነ ጉዞዋን እንድትጓዝና እግዚአብሔር ያሰበላት ነገር ላይ እንድትደርስ ትልቅ አስተዋጽኦ ነው ያደረገው። ስለዚህ በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ ይሄንን ቃል ጫን አድርጎ መጽሐፍ ቅዱስ ይናገራል።
ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባዋለሁ። በአንድ ላይ እናነባለን። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። የዮሐንስም ወንድም ያዕቆብ በሰይፍ ገደለው። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በዚያም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕያው ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጅ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶ አነቃውና ፈጥነህ ተነስ አለው። ሰንሰለቶቹም ከእጆቹ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብሱንም ለበሰና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው እውነት እንደሆነ አላወቀም። የመጀመሪያውንም የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቅ ከነበረው ሁሉ እንደ አዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩ ወደ ነበረበት ማርቆስ ወደ ተባለ ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዲ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስም ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነሱም አብደሻል አሏት። እርሷ ግን እንዲሁም እንደሆነ ታስረግጥ ነበረ። እርሱም መልአኩ ነው አሉ። ጴጥሮስ ግን ማን እንኳን ማንኳኳቱን አዘወተረ። ከፍተውም አዩት፣ ተገረሙም። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብ ለወንድሞቹም ንገሩ አላቸው። ወጥተውም ወደ ሌላ ስፍራ ሄዱ ይላል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። መቼም አንዳንዴ በጸሎት የሚሆነውን ነገር በእግዚአብሔር ቃል ውስጥም በሕይወታችንም ስንመለከት በጣም የሚያስገርም የሚያስደንቅ ነገር ነው። እዚህ ጋር የተቀመጠችው ይቺ ሴት የጴጥሮስ መፈታትን በተናገረች ጊዜ በጸሎት ላይ የነበሩ ሰዎች የሰጧት መልስ ምን የሚል ነበር? አብደሻል ወይ የሚል ነበር። ምክንያቱም አንዳንዴ በጸሎት የሚመጡ መልሶች ከሰው አእምሮ በላይ ናቸው። ከሰው አስተሳሰብ በላይ ናቸው። ከሰው ችሎታ በላይ ናቸው። ምክንያቱም በጸሎት የሚመጡ መልሶች በሙሉ የሚያሳዩት የእግዚአብሔርን ችሎታ ነው፣ የሰውን ችሎታ አይደለም። ስለዚህ ጸሎት የእግዚአብሔርን ድንቅ ችሎታ የምናይበት መስክ ነው ማለት ነው። ስለዚህ በቤተ ክርስቲያን የሚደረግ ጸሎት ምንጊዜም የእግዚአብሔር እጅ በመካከላችን እንዲገለጥ የማድረግ ኃይል አለው። ያ ስለሆነ ሁሌ እንድንገረም፣ ሁሌ እንድንደነቅ የማድረግ ችሎታ አለው ማለት ነው። እግዚአብሔር ይመስገን። ስለዚህ በዚህ ምዕራፍ ውስጥ እንደተመለከትነው ንጉሱ ሄሮድስ ያው በክርስቲያኖች ላይ መከራ እንዳመጣ ሙሉ ታሪኩ ይናገራል። ከዚህ መከራ ካመጣባቸው ቅዱሳን መካከል አንዳንዶቹን እንዲሁ ዝም ብሎ አይደለም የተዋቸው። እዚህ ጋር አንድ የተቀመጠው የመጀመሪያው ያዕቆብ የተባለውን ሰው ምን አደረገው? እንደ ሰየፈው፣ አንገቱን እንደ ቀላው። ምክንያቱም ይህ ሄሮድስ የሚባል ሰው ማንነቱ ሲጠና አይሲስ ነበር ይባላል። ምክንያቱም ቀላው ይላል እና የእሱ ዝርዮች ናቸው ዛሬም እየቀሉ ያስቸገሩ ማለት ነው። ስለዚህ ቀላ። ከዛ ቀጥሎ ደግሞ አይሁድን ደስ ለማሰኘት ጴጥሮስን ደግሞ በቀጣይነት አዘጋጀ ማለት ነው። በጣም የሚገርማችሁ አንዳንድ ሰዎች ሌላን ሰው ደስ ለማሰኘት ሌላን ሰው ይገላሉ ማለት ነው። ይሄ ሰው ደግሞ የእሱ የሄሮድስ ገዳይነት አይደለም፣ የህዝቡ በሰው መሞት ደስተኝነት ነው። ህዝቡ ጴጥሮስ መጥቶ ሲሰቀል ወይም ሲቀላ በቃ በጣም ደስ ሊላቸው ነበር ማለት ነው። እና በሰው ሞት፣ በሰው ውድቀት፣ በሰው ጥፋት ደስ የሚሰኝ ህብረተሰብ በጣም አስቸጋሪ ነው። እግዚአብሔር ጣልቃ ካልገባ በስተቀር እንዲህ ያለ አካሄድን የሚሽር ነገር የለም። ቤተ ክርስቲያን ግን በጣም በዚህ መንገድ እየመጣ ያለን ጥፋት ለማስቆም ከእግዚአብሔር ዘንድ የተሾመች፣ ከእግዚአብሔር ዘንድ ስልጣን ያላትና ይሄ በሰው ሞት ደስ የሚሰኝን ህብረተሰብ ወደ ክርስቶስ እውነት አምጥታ በሰው ሞት ሳይሆን በሰው መዳን ደስ ወደ መሰኘት ለመለወጥ የተቋቋመች የእግዚአብሔር ማዕከል ነች። ስለዚህ አሁን የሄሮድስ አገዛዝ የሄሮድስን አካሄድ ምን ለማድረግ ተሾማለች ማለት ነው? ለመገልበጥ የሄሮድስን system የሄሮድስን የጥፋት አካሄድ አስቁማ የእግዚአብሔርን የማዳን ወንጌል የእግዚአብሔርን የማዳን ምስጢር ለሕዝብ ልትገልጥ ያለች የክርስቶስ ቤተ ክርስቲያን ነች ይላል መጽሐፍ ቅዱስ። አሜን፣ ኧረ አሜን። ስለዚህ ይሄ ተልእኮዋ ስለገባት ምን ሆነች ይላል? በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበረ ይላል። በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበረ ይላል። በጣም የሚገርማችሁ መጽሐፍ ቅዱስ ላይ እንደዚሁ አጥብቆ የጸለየ ሰው አለ፣ ኤልያስ። ኤልያስ ለሁለት ነገር ጸለየ። የጸለየው ምን አይነት ጸሎት ነው? አጥብቆ ጸለየ። ይሄ አጥብቆ የጸለየበት ጸሎት ምን እንዲል ነው? ከሱ ቃል በስተቀር ምንም ነገር እንዳይሆን፣ ሰማይ እንዲዘጋ፣ ሰማይ እንዲከፈት። ስለዚህ በምድር ያለው ነገር መሆን ያለበት ነገር እንዲሆን፣ በሰማይም የሚሆነው ነገር መሆን ያለበት ነገር እንዲሆን ጸለየ ይላል። ስለዚህ ዝናብ እንዲዘንብ አደረገ በጸሎቱ፣ ዝናብ እንዳይዘንብ አደረገ በጸሎቱ። ምን በማድረጉ? አጥብቆ በመጸለዩ። ልክ በዚሁ ሁኔታ ነው ወደዚህ ወደ አዲስ ኪዳን ስንመጣ በዚህ በሐዋርያት ሥራ ላይ የምትገኘው የክርስቶስ ቤተ ክርስቲያን ምን አደረገች ይላል? አጥብቃ ወደ እግዚአብሔር ጸሎትን ታደርግ ነበረ ይላል። አጥብቃ ትጸልይ ነበር። በሆነው በተፈጠረው በመጣው መከራ ሁሉ ሌላ አማራጭ የለም። አማራጩ አንድና አንድ ነው። እሱም ምንድነው? ወደ እግዚአብሔር አጥብቆ መጸለይ ነው አለች። ኧረ አሜን። ችግር መከራ በጣም ይመጣል በሰው የህይወት ጉዞ ውስጥ። ለምን? በምድር የሰው ነፍስ ብርቱ ሰልፍ ነው። ስለዚህ አጥብቆ ቤተ ክርስቲያን በምትጸልይበት ጊዜ ብቻ ነው የህይወት መከራዎች የሚቀሉት፣ የህይወት ጉዞዎች የሚቀላጠፉት። ያ ካልሆነ ሄሮድስን ስናልፍ ሌላኛው ሄሮድስ ይመጣል። ይሄኛውን ሄሮድስ ዘለንን ስንል ያኛው ይመጣል። መቆሚያ የለውም። አንዱን ስናልፍ አንዱኛው ይመጣል። ስለዚህ ቤተ ክርስቲያን በምድር ላይ እስካለች ጊዜ ድረስ ቅዱሳን ጌታ መጥቶ ከዚህ ምድር በክብር እስከተነጠቁ ጊዜ ድረስ በዚህ ምድር ላይ ባለን የኑሮ ሁኔታ ውስጥ ሁል ጊዜ ልንጸልይ መጽሐፍ ቅዱስ ያዘናል። ስለዚህ እንደ ክርስቲያን ዳግም እንደተወለድን የክርስቶስ ቤተሰቦች በሁላችንም ሕይወት ላይ ይሄ ፍሬ ሊታይ ያስፈልጋል። ምን ልናደርግ? አጥብቀን ልንጸልይ። በቤተ ክርስቲያን ጸሎት አጥብቆ ይደረግ ነበረ። ምክንያቱም አሁን የመጀመሪያው ማስደንገጫ በቅዱሳን ሁሉ ላይ የተላለፈ የመጀመሪያው ማስደንገጫ ምንድን ነው? ዓይናቸው እያየ ያዕቆብ ታርዷል። ስለዚህ አሁን መጸለይ ማለት የሰው ሁሉ ወገብ የተፈታበት ሰዓት ነው። ምክንያቱም ሄሮድ ከዚህ በኋላ ለምንም አይመለስም። ስለዚህ መጸለይ ምንም ብርክ የሚያዝበት ሰዓት ነው። ግን ቤተ ክርስቲያን ይሄም ቢሆን ቀጥሎ ጥፋት እንዳይመጣ ፈጽሞ ብላ አጥብቃ ትጸልይ ነበር ይላል። ይሄ መጀመሪያ ሰው ሁሉ ላይ ፍርሃት እንዲወድቅ ታውቃላችሁ። የመጀመሪያ የሚደረግ አስደንጋጭ ነገር ቀጥሎ ሰው ሁሉ እኔ ሁሉ ላይ ሊመጣ ይችላል ብሎ ሰጥ ሽር ብሎ እንዲጓዝ ያደርገዋል። አንድ ጊዜ ወንጌል እየመሰከርን አዲስ አበባ ውስጥ ነው፣ ሩዋንዳ አካባቢ ስንመሰክር አንድ በጣም አስፈሪ ሰው አጋጠመን፣ በጉዟችን ማለት ነው። እና ያ የመሰከረለት ወንድም እየመሰከረለት ብድግ አለና እንዴት ተደፈርኩ አለ። ጭር ያለ ነው፣ midnight ነው። እኔ እናቴ ሁለት ሃይማኖት ነው በምድር ላይ ያለው ብላኛለች፣ እሱም እስላምና ኦርቶዶክስ፣ ከዛ ውጭ ያለውን ያገኘኸውን ግደል ብላኛለች አለና ከዚህ ውስጥ ጩቤውን አውጥቶ ተሰለፍ ብሎ ሶስት ነን አሰልፎን ጉዞ ጀመረ። አይዟችሁ አለው በህይወት ምንም አለው። ከዛ አሁን ምኑን ላሳያችሁ ነው እንዴት የመጀመሪያ አንድ ሰው ዓላማውን ሊያስፈጽም የመጀመሪያ አስደንጋጭ ነገር ካደረገ ቀጣይ ነገሩ ይሳካለታል። ይዞን አሰልፎን ሶስታችንንም እየሄደ እያለ አንድ ሰው አየና ሊያግዘን መጣ። ሊያግዘን ሲመጣ ይሄ ይዞን የሚሄደው ሰው ምንድን ነው ያደረገው? ሌላ ድንጋይ ከወገቡ ውስጥ አወጣ። ይህን የሚያክል የአገር ቤት ባልጩት ድንጋይ የሚባል ምን ልታረግ መጣ አለና ጀርባውን ሲለው እንዲህ እንዳጎነበሰ ነው የሮጠው፣ ሄደ። ስለዚህ አሁን አዳኝም የለን ገላጋይም የለን። ስለዚህ አንድ ሊገላግል የመጣን አሰናበተው ማለት ነው። ልክ ሄሮድስም እንዲሁ ነው ያደረገው። ሁሉም ከዚህ በኋላ ያለው ሰጥ ረጭ እንዲል የመጀመሪያ ማንን መስዋዕት አደረገ? ያዕቆብን አደረገ። ታሪኩን በሌላ ጊዜ እቀጥልላችኋለሁ። ከዛ በኋላ ልክ ይሄን አድርጎ ሲያደርግ እንግዲህ ቅዱሳን ሁሉ ላይ የልብ ርደት እንደሚመጣ አትጠራጠሩ። ምክንያቱም የሚያውቁት ያዕቆብ ተሰይፏል። የሚያውቁት ያዕቆብ ተገሏል። ስለዚህ የኔስ ቀጣይ ዕጣ ምንድን ነው? የሁሉም ሰው ጥያቄ ነው። ምክንያቱም በቅዱሳን ሁሉ ላይ ነው መከራ ያጸናባቸው ይላል። በጣም የሚገርማችሁ እዚህ ጋር ነው አሁን ወሳኙ ነገር። ቁጥር 5 ላይ በቤተ ክርስቲያን ግን ተሰብስበው መጸለይ ቀጠሉ። የሚያውቁት ቀጣዩ ደግሞ ጴጥሮስ እሱም ሊገደል በወህኒ ውስጥ እየተጠበቀ ነው። ያውም አጠባበቁ ዝም ብሎ በተራ ደረጃ አይደለም፣ በመንግስት ደረጃ ትዕዛዝ ወጥቶ ነው። እየተጠበቀ እያለ ምን ሆነ ይላል? እግዚአብሔር በዚህ አቅጣጫ በቤተ ክርስቲያን የሚደረገውን ጸሎት ሰምቶ ጴጥሮስን በመታደግ ለቤተ ክርስቲያን መጽናናት እንዲሆን፣ ለወንጌል ቀጣይ መስፋት ምክንያት እንዲሆን፣ ቅዱሳንም ሄሮድስ ምንም ገናና ሆኖ አስፈሪ ቢሆንም ከሄሮድስ የበረታ እግዚአብሔር ከእሱ እንደሚያስመልጥ ያውቁ ዘንድ ቀጣዩን ስራ ራሱ እግዚአብሔር ጣልቃ ገብቶ እንደሰራ መጽሐፍ ቅዱስ ይነግረናል። ይሄ ግን እንዲሆን ያደረገው አንዱ በር ምንድነው? ቅዱሳን አጥብቀው ይጸልዩ ነበር ይላል። ወገኖቼ ሌላ አቅም የለንም። ምንም ነገር ይምጣ ወደ እግዚአብሔር ጸባዖት ገብተን በቤተ ክርስቲያን ተሰብስበን በቤተ ክርስቲያን የሚደረግ ጸሎትን እንድንጸልይ እግዚአብሔር መንፈሱን ይስጠን። ስለዚህ በቤተ ክርስቲያን ይደረግ ነበረ ጸሎት። ጴጥሮስን እዚህ ጋር አሁን ያነበብነውን ታሪኩን ጠቅላላ ብትመለከቱት ተስፋ ቆርጧል፣ ወድቋል፣ ልብሱን አውልቋል፣ ተኝቷል። መንቀሳቀሻ የሚባል የለም። በሩ በብረት ተዘግቷል። ወታደሮች ከበውታል። እጅና እግሩ በሰንሰለት ታስሯል። መውጫ የለም፣ ቀዳዳ የለም፣ ተስፋ የለም። ምንም ነገር ማድረግ የማይቻል ነገር ምንም እንደው ትንሽ እጁ እንኳን የተፈታ ቢሆን በእግሩ ሄዶ የሆነ ነገር ማድረግ ይችላል። የዛን ጊዜ እስር ቤት ራሱ በጣም እጁም እግሩም በሰንሰለት ታስሮ ወድቆ ተኝቷል። በዚህ ሁኔታ ውስጥ ነው ቤተ ክርስቲያን ትጸልይ ነበር። የማይቻለው እንዲቻል፣ መሆን የማይችለው ነገር እንዲሆን፣ የእግዚአብሔር ሐሳብ እንዲገለጥ፣ የእግዚአብሔር እጅ እንዲመጣ ቤተ ክርስቲያን አጥብቃ ጸሎትን ትጸልይ ነበር ይላል። አጥብቃ ትጸልይ ነበር። ወገኖቼ በዚህ የ21 ቀን ጸሎታችን አትጠራጠሩ። እግዚአብሔር በመጪው ዘመን አስገራሚ ነገርን ያደርግልን። እግዚአብሔር በ2019 ብዙ በሰው የማይቻሉ በእግዚአብሔር የሚቻሉ ታላላቅ ተአምራትን የምናይበት ዓመት ይሆንልን። ይኸውላችሁ አንዲት ቤተ ክርስቲያን በአንዲት ከተማ ሆና የምትጸልይ ከሆነ ለከተማው ሰላም ነው፣ ለቅዱሳን ሰላም ነው። በብዙ ተጽዕኖ በኃይላችን በአቅማችን ይኸውላችሁ በእኔ የሚሰራ ስራ የለም፣ በእናንተ የሚሰራ ስራ የለም። እግዚአብሔር ግን ለስራው ይጠቀምብናል። ሰራተኛው እግዚአብሔር ነው። ነገርን የሚቀይረው እግዚአብሔር ነው። እኛ ግን በእምነት ታምነን በፊቱ እንሆናለን። እሱ በራሱ መንገድ ማድረግ የሚችለውን ነገር በራሱ አካሄድ ያደርጋል። ስለዚህ 2019 አትጠራጠሩ፣ ድንቅ የሆነ የእግዚአብሔርን እጅ እናያለን። አረ አሜን። እስቲ ያመነ ሰው አሜን ይበል። ያመነ ሰው አሜን ይበል። ስለዚህ ጴጥሮስ በዚህ መንገድ ምን ሆነ? ተፈታ። የሚገርማችሁ እዚህ ጋር ሁለት ሐሳቦችን ላሳያችሁ። በቤተ ክርስቲያን አጥብቆ በሚጸለይ ጸሎት እዚህ ጋር እንኳን ስንመለከት ሁለት ነገሮችን ተከናውኖ እናያለን። አንደኛው የመጀመሪያ ቤተ ክርስቲያን አጥብቃ በምትጸልይበት ጊዜ እግዚአብሔር መላእክቶችን እንደሚልክ ይናገራል። እነዚህ መላእክቶች ምናልባት እኛ አናያቸው ይሆናል፣ ግን መሰራት ያለበትን ስራ ሰርተው እንዲሄዱ ከእግዚአብሔር ዘንድ ተልከው እንደሚመጡ ቃሉ ይናገራል። ኧረ አሜን። ስለዚህ ጸሎት በእግዚአብሔር ፊት በምናደርግበት ጊዜ እግዚአብሔር መልአኩን ይልካል ማለት ነው። እዚህ ጋር ለጴጥሮስ የተላከው መልአክ በጣም የሚገርማችሁ፣ እኔ እዚህ ውስጥ በጣም ልቤን ነካኝ ነገር ምንድነው? ጴጥሮስ ሁለት እጁ ሁለት እግሩ በሰንሰለት ታስሮ ነበር። መልአኩ ሲመጣ ግን ሰንሰለቱ ከእጁ ላይ ተፈታ ይላል። ልብ በሉ፣ መልአኩ ሰንሰለቱን ፈታለት አይልም። ሰንሰለቱ ራሱ መልአኩን ሲያይ ለቀቀው። ይሄ ማለት መላእክቶች ፊት ሰንሰለት ሰው ላይ መቆየት አይችልም ማለት ነው። አሁን ብዙ የማይታዩ መንፈሳዊ ሰንሰለቶች አሉ፣ ቀንበሮች አሉ፣ ተጽዕኖዎች አሉ በሰዎች ሕይወት ላይ። በቤተ ክርስቲያን ጸሎት ሲደረግ ግን መላእክቶች በዚህ በሚታየው ዓይናችን አናያቸው። ምናልባት እግዚአብሔር ረድቶት ከእናንተ መካከል ያየ ሰው ካለ ጌታ ይመስገን። ግን እነዚህ መላእክቶች በጉባኤ መካከል በሚንቀሳቀሱበት ጊዜ ሰዎችን ያሰረ እስራት ሰውየው ራሱ ሳያውቀው ሊለቀው ይችላል። ጴጥሮስ እንደተኛ ነው ያለው። ሲነሳ ነው ሰንሰለቱ ከሱ ላይ እንደለቀቀ ያወቀው። ስለዚህ በጸሎት አካሄድ ውስጥ የእግዚአብሔር መለኮታዊ ጣልቃ ገብነት ይገለጣል ማለት ነው። በሚገለጥበት ጊዜ አስገራሚ የሆነ የእግዚአብሔር አደራረግ በመካከላችን መታየት ይጀምራል ማለት ነው። ስለዚህ በጸሎት የምትበረታ ቤተክርስቲያን፣ በጸሎት የምትተጋ ቤተክርስቲያን ልዩ የሆኑ የእግዚአብሔር አሰራሮች እነሱም ሳያውቁ ዝም ብሎ ስራው ብቻ እየፈጠጠ መሄድ ይጀምራል ማለት ነው። ስራው ብቻ በራሱ እየታየ ይሄዳል ማለት ነው። ሃሌሉያ! አረ ሃሌሉያ! ስለዚህ የመጀመሪያው የመላእክት ጣልቃ መግባት እንደተከናወነ እዚህ ቦታ ጋር እንመለከታለን። ስለዚህ ግለሰቦች ሲጸልዩ፣ ቡድኖች ሲጸልዩ፣ ቤተ ክርስቲያን ስትጸልይ እግዚአብሔር በሐሳብ ውስጥና በፕላን ውስጥ ያለው ፕሮግራሙ በዛ የጸሎት ኃይል ውስጥ ተጠቅሞ መግለጽ ይጀምራል ማለት ነው። ሃሌሉያ! አረ አሜን። ስለዚህ በነ ጴጥሮስ ሕይወት ውስጥ የተገለጠው ይሄ ነው። የመላእክት ጣልቃ ገብነት ይገለጣል። ሁለተኛውን ስትመለከቱ ጴጥሮስ ምን ሆነ ይላል? ነገሩ ህልም እስኪመስለው ጊዜ ድረስ ነበረ ይላል። ራሱም ጴጥሮስ ምንድን ነው ያለው? ነገሩ ህልም ይመስለው ነበረ። ህልም ጥሩ ነው፣ ግን ከህልም ሲነቃ ነው ጥሩ አይደለው። አንዳንድ ህልሞች አስጎምጂ ናቸው። ተሳክቶላችሁ ነገሮች በሙሉ ከጠበቃችሁት በላይ ሆነውላችሁ የምታስቡት የምታቀዱት ነገር ተከናውኖ አንዳንዴ እንደውም በምድር ላይ መሄድ ምን ሰልችቷችሁ በአየር ላይ walk እያደረጋችሁ ሄዳችሁ ስትነቁ ህልም ነው። ይሄኛው የጴጥሮስ ህልም ግን እንደዛ አይነት ህልም አይደለም፣ Real ነው። ህልም ካልሆነ በስተቀረ ከዛ አይነት የሞት ፍርድ ወጥቶ ነፃ ሰው ሆኖ አሁን መመላለስ የሚቻል አይደለም። ከዛ አይነት አጣብቂኝ የሆነ ሁኔታ ውስጥ ወጥቶ አሁን መመላለስ ይሄ ነው ህልም። ምክንያቱም እጅ እግሩ ታስሮ ከፊት ከኋላ ወታደር ደግኖ በሩ የብረት በር ተደንቅሮበት ማን ሊያስወጣው? ከዚህ ውስጥ በምን ታምር መውጣት ይቻላል? አይቻልም። ግን በጣም አስገራሚው ነገር በቤተ ክርስቲያን ጸሎት ይደረግ ነበር። ቤተ ክርስቲያን ጸልይ፣ ቤተ ክርስቲያን ንቂ፣ ቤተ ክርስቲያን ወደ እግዚአብሔር ቃቺ። ብዙ እስረኞችን ትፈቻለሽ፣ ብዙ ቀንበርን ታረግፊያለሽ፣ ብዙ እስራትን ትፈቻለሽ፣ ብዙ ችግረኛ ነፃ ታወጫለሽ፣ ብዙ መከራ ከሰው ሕይወት ላይ እንዲለቅ ታደርጊያለሽ። በቤተ ክርስቲያን ግን ጸሎት ይደረግ ነበር። ይሄ የእግዚአብሔር መጽሐፍ ባህል ነው። የእግዚአብሔር መንግስት ባህል ነው። እነዚህ ያለፉ የእግዚአብሔር ሰራተኞች በእግዚአብሔር ስራ ውስጥ የኖሩ የመጀመሪያዎቹ ሰዎች የእግዚአብሔር እጅ በእጅ የሚታይባቸው ሌላ ነገር አልነበራቸውም፣ ይጸልዩ ነበር። ዛሬ የ21ኛው መቶ ክፍለ ዘመን ቤተ ክርስቲያን ትልቁ ትግሏ ይሄ ነው። ህዝቦቿ ለመጸለይ ወኔያቸውን የሚመታ ክፉ መንፈስ አለ። እንዳይጸልዩ ችግራቸውን በራሳቸው ቴክኒክ ለማምለጥ የሚሞከርበት ዘመን፣ ይሄ ዘመን በኢየሱስ ስም ይመታ። ሰዎች ወደ እግዚአብሔር ቀርበው እንዲጸልዩ፣ ሰዎች ወደ እግዚአብሔር ቀርበው እንዲተጉ፣ ቤተ ክርስቲያን ሌላ አቋራጭ መንገድን ትታ ህዝቧ በሙሉ አሜን ብሎ ታዞ መጥቶ ቢጸልይ የእግዚአብሔር ቃል ሲናገር በዚህ በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ሲናገር በስሜ የተጠራው ሕዝቤ ሰውነቱን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ፣ በዚህ ስፍራ የሚደረገውንም ጸሎት እሰማለሁ እሰማለሁ። በስሜ የተጠሩት ሕዝቦቼ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ምድራቸውን እፈውሳለሁ። አረ ሃሌሉያ! ይሄ ጸሎት በእግዚአብሔር ስም ተሰብስባ ቤተ ክርስቲያን ስትጸልይ ምድሪቷ ላይ ተጽዕኖ ታመጣለች ይላል። ምድሪቷን ማንም አይገልምባትም። ምድሪቷን ማንም አይወስዳትም። ቅዱሳን ይወስዷታል፣ ያስተዳድሯታል። ምድሪቱ ትባረካለች፣ ትፈወሳለች ይላል። ግን የቤተ ክርስቲያን አቋም ወደዚህ አመለካከት፣ የህዝቡ አመለካከት ወደዚህ መመለስ አለበት። ወዴት? ወደ ጸሎት። ቤተ ክርስቲያን አዋጅ ስታወጣ ህዝቡ በአንድነት መጥቶ ሆ ብሎ ቢጸልይ ይሄው ቃሉ ነው የሚለው። ይሄውላችሁ በኤርምያስ 33 ላይ ወደ እኔ ጩህ እኔም እሰማሃለሁ፣ አንተም የምትጸልየው አንተ የምትጮኸው አንተ አይተህም ሰምተህም የማታውቀውን ታላቅ ኃይለኛ ነገር አሳይሃለሁ። ይሄን የሚናገረው አንድ ዝም ብሎ ሰው አይደለም፣ ሕያው የሰራዊት ጌታ እግዚአብሔር ነው። አሳይሃለሁ። ልብ በሉ። ታላቅ ነገር ታምራት አለማየት የእግዚአብሔር አለመቻል ሳይሆን የኔ ሰነፍነት ነው። በህይወቴ በ miracle የታጀበ ህይወት አለመኖር የኔ ደካማ ማንነት፣ የኔ አስመሳይነት፣ የኔ ቸልተኛነት፣ የኔ ግዴለሽነት እንጂ በትክክል እንደ እግዚአብሔር ቃል ፊቱን ብፈልግ ብጮህ አይቼም ሰምቼም የማላቀው ትልቅ ታምራትና ኃይለኛ ነገር እንደማይ ይነግረኛል። ስለዚህ ዛሬ ሰዎች ያልሆነላቸውን ሁኔታ ያልሆነ ሁሉ ሁሉም እግዚአብሔርን ይወቅሳል። ሁሉም እግዚአብሔርን complain ያደርጋል። No፣ እግዚአብሔር ጻድቅ ነው፣ አይሳሳትም። እግዚአብሔርን እንዲህ ልንለው አንችልም። እሱ ሁሌ ሕያው ነው። እኛ ግን ብንታዘዝ፣ እሺ ብንል፣ ፊቱን ብንፈልግ፣ በሱ ፊት ብንወድቅ ይኸው ቃሉ ምድር ትፈወሳለች አለ። ታላቅ ነገር ታያላችኋል። ኃይለኛ ነገር ታያላችኋል። ስለዚህ ዛሬ በድካማችን፣ ዛሬ ባልሆነልን ነገር እግዚአብሔር ላይ ማማረን አንችልም። መሰዊያችንን እንስራ፣ መሰዊያችንን እናበጅ፣ የፈረሰ የተበላሸ ነገራችንን እናስተካክል፣ ወደ እግዚአብሔር እንቅረብ፣ እንጸልይ። እግዚአብሔር ታምር ያሳየናል። ስለዚህ እግዚአብሔር አይደለም ለኔ አይደለም ለእናንተ ለትውልድ የሚተርፍ ነገር እንዳለው ቃሉ ይናገራል። ከኛ የሚወጣ ከኛ የሚያልፍ ነገር እንደሚሆን ቃሉ አስረግጦ ይነግረናል። ኧረ አሜን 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 አሜን። ጳውሎስ በዚህ በኤፌሶን ምዕራፍ 6 ከቁጥር 18 ጀምሮ ሲናገር ሲመክር እንደዚህ አለ። በእኔ ህይወት ሁለት ነገር እንዲሆን እኔም ጸልያለሁ እናንተም ጸልዩልኝ አለ። ጸልዩልኝ፣ ሁልጊዜ በመንፈስ ጸልዩ አለ። ይሄ ደግሞ የምትጸልዩት ጸሎት ምን ለማድረግ ነው? አንደኛ የወንጌል ሚስጥርን ለሰዎች እንዴት መናገር እንዳለብኝ እንድረዳ፣ ሁለተኛ አፍ በመክፈት ቃል እንዲሰጠኝ። ይሄን ብታረጉ አንደኛ ወንጌል ሚስጥር ነው፣ secret፣ ማንም ዝም ብሎ የሚረዳው አይደለም። የእግዚአብሔር እገዛ ያስፈልገዋል። የእግዚአብሔር አእምሮን መክፈት ያስፈልገዋል። የእግዚአብሔር መገለጥ ያስፈልገዋል። ወንጌል ወንጌል ስለተባለ ለሰዎች የሚገባ አይደለም። መለኮታዊ እገዛ ያስፈልገዋል። የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር እጅ፣ የእግዚአብሔር ቅባት ያስፈልገዋል ያለ መግለጥ። ይሄ በጸሎት ነው የሚገኘው አለ ጳውሎስ። ስለዚህ ለእኔም ጸልዩ፣ እናንተም ጸልዩ፣ ጸልዩ፣ ትጉ፣ በመንፈስ ሁኑና ቃቱ። ይሄ በሚሆንበት ጊዜ ይሄን የወንጌል ምስጢር እምገልጥበት ጥበብ፣ እምገልጥበት ጸጋ ይሰጠኛል። ስለዚህ ይሄ እንዲሆን እባካችኋል። ከዛም ደግሞ ቀጥለን እንደዚህ አለ፣ አፍን በመክፈት ቃል እንዲሰጠኛል። አፌንም እኔም ከፍቼ አፍ እንዳስከፍት ማለት እኮ። ኧረ ሃሌሉያ! እንዲያደርግ ምን እባካችሁ ጸልዩ። ኦ ቤተ ክርስቲያን የተሸከመችው አቅም እቺ ዓለም የላትም እኮ፣ መንግስታት የላቸው፣ ማንም የለውም። ቤተ ክርስቲያን ውስጥ ሰዎችን መታደግ የሚችል እምቅ ሀብት አለ። ቤተ ክርስቲያን ውስጥ ሌሎችን ማዳን የሚችል የእግዚአብሔር ድንቅ ነገር አለ። ቤተ ክርስቲያን እዚህ ዓለም ላይ ማንም የሌለው ነገር ይዛለች፣ የማዳን ኃይል። ስለዚህ ቤተ ክርስቲያን ዛሬ ቅዱሳን ቢረዱ፣ ብንረዳ፣ ብንስማማ፣ በአንድነት ለመጸለይ፣ በአንድነት ለመቆም ብንጨክን እግዚአብሔር ከተማውን አሳልፎ ይሰጠናል። ምክንያቱም መጽሐፍ ቅዱስ ላይ የሚገርማችሁ ሰዎች በጣም ይገርማችኋል። ከተማን የገነቡ ሰዎች ብዙ ሀብት ያላቸው አይደሉም። መጽሐፍ ቅዱስ ላይ ያለፉት እነ ነህምያ ቁጭ ብለው ጾሙ ጸልየው ከተማን ነው በቀናት የሰሩት። እንዴት እንደሆነ አይታወቅም። ተከተመ ከተማ። ይሄው ዛሬ እነሱ የከተሙት ከተማ ነው ለእስራኤል ትልቅ የቱሪስት መስህብ የሆነ income እንኳን እስካሁን አልተቋረጠም። ይሄ ይሄዳል ቱሪስት እንደ ጎርፍ ያያል። እነዚህን 12 በሮች ቅጥሩን ያያል። ነህምያ ጸልዮ ትውልድ ማይረሳው አሻራ ጥሎ አለፈ። እኔና እናንተ ብንጸልይ ትውልድ የማይረሳው በእነሱ ዘመን በእሷ ዘመን እግዚአብሔር እንዲሰራ እግዚአብሔር እንዲያደረገ ይባላል። እባካችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍቅር ሆኜ ለምናችኋለሁ። እባካችሁ ቤተ ክርስቲያን አዋጅ ስታውጅ እናንተም ከአዋጁ ጋር ተባበሩ። የእግዚአብሔር ክንድ ያኔ መገለጥ ይጀምራል። እባካችሁ እልከኛ አትሁኑ። እባካችሁ ለራሳችሁ ለስጋችሁ አታድሉ። እባካችሁ ለእግዚአብሔር ስራ ዳተኛ አትሁኑ። ተስማሙ፣ ተባበሩ። እግዚአብሔር በትውልዳችሁ ይክሳችኋል። እግዚአብሔር በዘመናችሁ ይክሳችኋል። ስለዚህ ታዘዙ፣ ኑ ጸልዩ። በቤተ ክርስቲያን ጸሎት ሲደረግ ተስማሙ፣ ጸልዩ። እግዚአብሔር የከተማውን መርገም ይገለብጣል። ዛሬ ብዙ ነገር እየተበላሸ ነው እንደምታዩት። ብዙዎች ነገሮችን እያበላሹ ነው። ዛሬ ካናዳ ፓስተር ደወለና ጸልዩልን አለ። ምንድነው የምንጸልየው ብዬ ስለው አሁን አዲስ ህግ ወጥቷል፣ የማይቻል ህግ። ልጆች የእንትን ክለብ መሆን ይችላሉ። ያንን ሲሆኑ ወላጆች ማወቅ የለባቸውም። ለምን ሆንክ ብለን ካልን ወዲያው ፖሊስ መጥቶ ሊወስደን ነው አለ። ምንም መብት የለንም። ይሄ ህግ እንዲገለበጥ ባካችሁ ንገሯል። ጸሎት መሪዎች ይሄን ያዙ፣ ነገ እንጸልያለን። በእውነት እግዚአብሔር ይገልብጠው በኢየሱስ፣ እግዚአብሔር ይገልብጠው በኢየሱስ። ስለዚህ ዛሬ ቤተ ክርስቲያን ለሌላ አይደለም፣ ኑና እንጸልይ፣ ግድ የላችሁም። ከራሳችን ፍላጎት እንውጣ፣ ለእግዚአብሔር ፍላጎት እንቁም። ያን ጊዜ አቢግያ ለዳዊት እንደተናገረች አንተ የእግዚአብሔርን ጦርነት ትዋጋለህ፣ እግዚአብሔር ላንተ የታመነ ቤትን ይሰራልሃል። ለእግዚአብሔር ቁሙ፣ ለቤተ ክርስቲያን ቁሙ፣ ለመንግስቱ ቁሙ። እግዚአብሔር ያን ጊዜ እናንተን ነገር መስራት ይጀምራል። አረ ሃሌሉያ! ስለዚህ ከራሳችን ወጥተን ለእግዚአብሔር ነገር እንቁም። ከራሳችን ወጥተን ለእግዚአብሔር ስራ እጃችንን እናበርታ። ከራሳችን ወጥተን ለመንግስቱ እውነት እንቁም። ያን ጊዜ እግዚአብሔር ይክሳችኋል። እስቲ ባካችሁ አጠገባችሁ ያለውን ሰው እግዚአብሔር ይክስሃል በሉት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በጣም ይገርማችኋል። አንድ ሐሳብ ላይ ልናገርና መልእክቶችን ወደ ማገባደድ ልምጣ። የእግዚአብሔር ቃል እንደሚነግረን አሁን እንዳልኳችሁ በዚህ የእግዚአብሔር ቤተ ክርስቲያን በምትጸልይበት ጊዜ አንዱ የሚሆነው እንዳልኳችሁ መላእክት ይመጣና ነው ነገሮችን ቀይሮ የሚሄደው። ይሄ መልአክ በሚገለጥበት ጊዜ ምናልባት ለእኔና ለእናንተ መጽሐፍ ቅዱስ ላይ እንዳሉት የእግዚአብሔር ቅዱሳን በአካል ተገልጦ ከታየን በህይወታችን ልዩ ታሪክ ነው እንጻፈው። መልአክ አይቼ ነበር እንላለን። ካልታየም ደግሞ ስራው ይታያል። ስለዚህ ተገልጦ ታሪክን አድርጎ ይሄዳል። አንዳንድ የቤተሰብ ችግር፣ አንዳንድ የከተማ ችግር፣ አንዳንድ የግለሰብ ችግሮችን ተግተን በምንጸልይበት ጊዜ እንደ ክርስቲያን በተለይ እንደ አዲስ ኪዳን አማኝ እግዚአብሔር ያንን የዘመናት ችግራችንን ምን ያደርጋል? ይገለብጣል። አንዳንድ ጊዜ ጥሩ personality እያለን፣ ጥሩ ስብዕና እያለን፣ ጥሩ ማንነት እያለን፣ ጥሩ የክርስትና አቋም እያለን፣ ጥሩ ምስክርነት እያለን ከእግዚአብሔር ዘንድ የሚመጡ ነገሮች ግን ይዘገያሉ። መጽሐፍ ቅዱሳችን በዚህ በሉቃስ ወንጌል ምዕራፍ 1 ላይ አንድን ቤተሰብ ወስጄ ላሳያችሁ። ጸላይ ቤተሰብ ጠቅላላ ሀተታዊ ታሪካቸውን ስትመለከቱ ጥሩ personality ያላቸው፣ ስማቸው ዘካርያስና ኤልሳቤጥ ይባላሉ። ከስማቸው ራሱ ስትጀምሩ ዘካርያስ፣ ኤልሳቤጥ፣ ግሩም ስም ስማቸው ራሱ። ከዛ ስለ እነዚህ ሰዎች ሲናገር ደግሞ ምን ይላል? ጻድቅ ሰዎች ናቸው ይላል። በእግዚአብሔር ሕግጋት በስርዓት የሚራመዱ ናቸው ይላል። ያለ ነቀፋ የሚኖሩ ናቸው ይላል። ትጉ የጸሎት ሰዎች እንደሆኑም ይናገራል። ይሄን የመሰለ ስብዕና አላቸው። ጻድቅ ናቸው። በጌታ ትእዛዝ ነው የሚሄዱት። ጽኑ ናቸው። ነቀፋ የሚባል የለባቸው። በጣም የምትመኙት የህይወት አቋም ያላቸው ናቸው። የሚወደድ የህይወት ስብዕና የተላበሱ ናቸው። ግን ችግር አለ። እንደገና ደግሞ በ position ብታዩት ዘካርያስ ካህን ነበረ ይላል። በዛ ዘመን አንቱ የተባለ ሰው ነው። ይሄ ሁሉ ነገር ነበረው። ይሄ ሁሉ ነገር እያለው ግን ጥያቄ የሚመስል በሰዎች ዘንድ ያለ አንድ ችግር ነበረው። እሱም ችግሩ የመጀመሪያው ምንድነው? ይሄንን ሁሉ ነገር እየሆኑ በእድሜያቸው ገፍተው ነበረ ይላል። እድሜያቸው በራሱ አንድ ተጽዕኖ ነው። ሰሞኑን አንድ ወንድም በቢሮ እያነጋገርኩ ነበርኩና እንዲህ እየነገርኩት እኔ ለምሳሌ ነው፣ ለምሳሌ ምን ያህል እድሜ ብትኖር አልኩት። የምሩን ነው እኮ፣ ዘላለም ብኖር አለ። ሰው ሁሉ በቃ ምንም መሞት ምን ሰው ሁሉ አይፈልግም። ለምን? እቺ እድሜ ስትሄድ ታጓጓለች። ስለዚህ ወደ ሐሳቤ ልመልሳችሁና እነዚህ ሰዎች እድሜያቸው ሄዷል። ሌላ ደግሞ ልጅም አልነበራቸውም ይላል። እነሱ ግን ይሄ ቀረብኝ ብለው የሚያሳዩት complain የሚያደርጉት ነገር የለም። ይጸልያሉ፣ ትጉ ናቸው። በእግዚአብሔር ሕግጋት ስርዓት ነው፣ በቃሉ መርህ ነው የሚሄዱት። አለነቀፋ ናቸው። እግዚአብሔርን ያገለግላሉ፣ ትጉ ናቸው። ይሄ በሆነበት ሰዓት በዚህ ህይወት ውስጥ እያሉ ቁጥር 13 ላይ የእግዚአብሔር መልአክ ድንገት ተገለጠና ዘካርያስ ሆይ አለው ይላል። በምኑ ላይ ነው የእግዚአብሔር መልአክ የተገለጠው? በመሰዊያው ላይ ይላል። በዛ በሚተጋበት በዛ በሚጸልይበት ቦታ ላይ ተገለጠና ዘካርያስ ሆይ አለው። ይሄን ድምፅ ሰምቶ ደነገጠ። ከዛ በኋላ በዚህ ሁኔታ ውስጥ እያለ የመጀመሪያ መልአኩ communicate ያደረገው ምን ብሎ ነው? ጸሎትህ ተሰምቷል። የሚገርማችሁ አለነቀፋ ከመሄዱ ጻድቅ መሆኑ ይሄን ሁሉ ትቶ የመጀመሪያ የነገረው ምኑን ነው? የጸሎት ህይወት መኖሩ፣ ጸላይ እንደሆነ መልአክ ራሱ አውቆ ጸሎትህ ተሰምቷል። ያ ማለት ወደዚህኛው ስትገለብጡት አንተ ጸላይ ማለት ነው፣ እናንተ ጸሎተኞች ማለት ነው። ጸሎትህ ተሰምቷል እና ጸሎትህ ተሰምቷል የሚለው በዚህ ምድር አካሄድ ወይም በዚህኛው ምድር system አኳኋን የሚለው ነገር ግር የሚያደርግና ግራ የሚያጋባ ነው። መልአኩ ግን የሚናገረው የዚህኛው ምድር ቋንቋ ሳይሆን የሰማዩን ቋንቋ ነው። የሰማዩ ቋንቋ ሁልጊዜ አለቀ፣ ሞተ፣ ተቆረጠ የተባለ ነገር በእግዚአብሔር አዲስ ነው። አኖ አለቀ ወይም ደግሞ መጨረሻ የተባለ ነገር በእግዚአብሔር አንደኛ ነው። ስለዚህ መጣና ዘካርያስ ሆይ ደስ ይበልህ ጸሎትህ ተሰምቷል ሲል ዘካርያስ ፈራ ይላል። ፈራ። ከዛ ቀጥሎ እየደረደረ ይነግረው ጀመረ። አሁን እዚህ ጋር አንድ ነገር ላሳያችሁና ላገባድ።
አንድ ነገር ሁላችንም እንድናቅ የምፈልገው የእግዚአብሔር ጉብኝት በቤተ ክርስቲያን በኩል ይመጣል። የእግዚአብሔር ጉብኝት በሀገር በኩል ይመጣል። የእግዚአብሔር ጉብኝት በቤተሰብ በኩል ይመጣል። የእግዚአብሔር ጉብኝት በግለሰብ ሕይወት ይመጣል። ግን ይሄ ጉብኝት እንዲፈጥን እንዲቸኩል እንደ ግለሰብ እንጸልይ፣ እንደ ቤተ ክርስቲያንም እንጸልይ፣ እንደ ቡድንም እንጸልይ፣ እንደ ሀገርም እንጸልይ። በዚህ ሁሉ እግዚአብሔር ምንድነው? ታማኝ ነው። ምን ያደርጋል? ያንን የጸለይነውን ጸሎት ፍሬውን ያሳጭደናል። ስለዚህ ይሄ ሰው የጸለየውን ጸሎት ሳያይ ወደ መቃብር እንዳይወርድ፣ እንደውም በዚህ እነዚህ ቤተሰብ እግዚአብሔር የሚገልጠው የጸሎት ርዕስ አንደኛ መልሱ በመላእክት አማካኝነት ነው የመጣው። ሁለተኛ ደግሞ ከነሱ አልፎ ሌላውን ትውልድ የሚነካ ነው። ከነሱ አልፎ ሌላውን generation impact የሚያደርግ ነው። የእግዚአብሔር ሐሳብ በቀሪው ዘመን ላይ እንዲገለጥ የሚያደርግ ነው። ስለዚህ መልአኩ አሁን የሚሆነውን ቃል በቃል ልንገርህ ይኸውልህ አለው። አንደኛ ልጅ ትወልዳላችሁ። ይሄ ቦምብ ነው። ይሄን ሲል በጣም ገረመው እና ፈራ፣ ደነገጠ። ከዛ አንድ በአንድ መሆኑን ቀጠለ። ይሄ የሚወለደው ልጅ በእናንተ ቤተሰብ፣ በእናንተ ሕይወት፣ በእናንተ ሀገር ብሎም በእግዚአብሔር መንግስት የሚያመጣውን ተጽዕኖና የሚያመጣውን impact ገልጥልሃለሁ አለ። ልብ በሉ። የምትጸልዩ ቤተ ክርስቲያን ስትጸልይ፣ ቅዱሳን ሲጸልዩ ጸሎታቸው ከጠነከረና ጸሎታቸው በጣም በእግዚአብሔር ፊት የሚነጉድ ከሆነ እግዚአብሔር የሱ ፕሮግራም ለማስፈጸም ይጠቀምበታል። እግዚአብሔር የሱ ሐሳብ እንዲፈጸም ይጠቀምበታል። ወገኖቼ በዚህ ምድር ከኖርን አይቀር እግዚአብሔር ተጠቅሞብን የምናልፍ ሰዎች ያድርገን። ኧረ አሜን። ቀጠልና የመጀመሪያው ይሄ የእናንተ ቤት የሚሆነውን ነገር እንዲህ ይሆናል አለ። እኔ ዛሬ ምኞቴ ይሄ ነው። በእያንዳንዳችሁ ቤት ውስጥ እግዚአብሔር እንደዚህ ያድርግ። በእያንዳንዳችሁ ትዳር ውስጥ እግዚአብሔር እንደዚህ ያድርግ። በእያንዳንዳችሁ የግል ሕይወት ውስጥ እግዚአብሔር እንዲህ ያድርግ። አንደኛ አለው ደስታና ተድላ ይሆናል። ይሄንን ሕፃን መወለዱን የሰሙ ሁሉ ደስ ይላቸዋል። ዋ ገና ይሄ ሰው በስተመጨረሻ ሐዘን እንዳያጠቃው የመጣለት መልእክት አስገራሚ መልእክት ነው። ባንተ ቤት ደስታ ይሆናል፣ ባንተ ቤት ተድላ ይሆናል። ቀጥሎ በሚሰሙት ሰዎች ሁሉ በሀገሩ ላይ በሙሉ ደስታ ይሆናል። የደስታ መንፈስ ይመጣል። ለምን? በኖራችሁበት ዘመን በሙሉ ትጉ ናችሁ። በእግዚአብሔር ትእዛዝ የምትሄዱ ናችሁ። ጻድቅ ናችሁ። ነቀፋ የለባችሁም። ካህን ናችሁ። በጣም ትጉ ጸላይ ናችሁ። እግዚአብሔር አሁን ሰምቷችኋል። በእናንተ ቤት አንድ ደስታ እየመጣ ነው። በእናንተ ቤት አንድ ተድላ እየመጣ ነው። በእናንተና አካባቢያችሁ በሚሰሙ በትውልድ ላይ ደስታ እየመጣ ነው። እኔ በጌታ በኢየሱስ ስም ይሄንን ጸጋ በኢየሱስ ስም አውጃለሁ። በዚህ ጉባኤ ላይ እግዚአብሔር ከዚህ ቀን ጀምሮ በቤታችሁ ደስታ ያምጣ። እግዚአብሔር ከዚህ ቀን ጀምሮ በቤታችሁ ተድላ ያምጣ። እግዚአብሔር ከዚህ ቀን ጀምሮ በቤታችሁ ሰላምና እረፍትን ያምጣ። ይኸው ለዘካርያስ ይሄ ይሆናል። ዘካርያስ ዝም ብሎ ነው በመላእክት እየተሰበከ ዝም ብሎ ይሰማል። እንዴት መታደል ነው! ዝም ብሎ ይሰማል። ቀጠለና ይሄ የሚወለደው ሕፃን የሚሆነውን ልንገር። ሁለተኛ አለ የወይን ጠጅና የሚያረክስ ነገር በሙሉ አይነካትም። ገና ከመምጣቱ አስቀድሞ እግዚአብሔር ምን አድርጎታል? ቀድሶታል። ከንቱ የሆነ በዓለም ነገር እንዳይበረዝ ከልሎታል። ከእግዚአብሔር የሚመጣ ነገር ይሄ ነው። ከእግዚአብሔር የሚሰጥ ስጦታ ይሄ ነው። Corrupt አይሆንም፣ አይበላሽም። በጎ ስጦታ ፍጹም በረከት ከብርሃናት አባት ከላይ ይወርዳሉ። የእግዚአብሔር ስጦታ እንከን የለው። የእግዚአብሔር ስጦታ እንከን የለሽ ነው። እህቶች ደስ አላቸው እንከን የለሾች። ሃሌሉያ! እንከን የለሽ። ስለዚህ ፈጽሞ አይነካም።
የተለየ ነው አለ። ይሄን ልብ በሉ። በቤተሰብ ውስጥ እየሆነ ያለ፣ በሚጸልይ ቤተሰብ ውስጥ እየሆነ ያለን በረከት ነው እየተናገረ። ቀጠለና ይሄ ሰው ይሄ ዓለም አይነካውም አለ። የእግዚአብሔር ዓለም ግን ይገናኘዋል አለ። ገና ማህፀን ውስጥ እያለ፣ በእናቱ ማህፀን ውስጥ እያለ በሶስተኛ መንፈስ ቅዱስን ይሞላል። ሰማያዊ ጉብኝት ያገኘዋል። ሰማያዊ ጉብኝትን ይዞ የሚመጣ ነው አለ። ኦ እግዚአብሔር ልጆቻችንን የሚመጡ ትውልዶችን በሙሉ እንደዚሁ በመንፈስ ሞልቶ ይላካችሁ። ለዚህ እኮ ነው ገና ዓለም ከመፈጠሩ በፊት በክርስቶስ ነቀፋ የሌለን በቅድስና እንሆን ዘንድ አስቀድሞ አየን ይላል። ክብር ለኢየሱስ ይሁን። ስለዚህ በዚህ ሁኔታ በዚህ መንፈስ ተሞልቶ ይመጣል። ምን ተሞልቶ? መንፈስ ቅዱስን ተሞልቶ። አረ ሃሌሉያ! ገና ማነው ስሙ ይሄ የተወለደው ስሙን ጭምር ነው የነገረው። ከላይ ዘነጋሁት፣ ዮሐንስ ትለዋለህ ብሎ ማን እንደሆነ ነግሮታል። ስለዚህ ይሄ ዮሐንስ የተባለው ገና ከጽንስ ጀምሮ ልሳን የጀመረው የት ነው? እናቱ ማህፀን ውስጥ። እናቱ ማህፀን ውስጥ ቶምባራንዳ ሬላ ባራ ዳራንዳራ እያለ ልሳን ተምሮ ያደገ እንዴት ያለ ቁምቡጭዬ! አረ ሃሌሉያ! ክብር ለእግዚአብሔር ይሁን። በእግዚአብሔር መንፈስ የተሞላ ጸሎት እንኳን አሁን በአካል ያለ መጪው ትውልድ የመንፈስ ቅዱስ ተካፋይ እንዲሆን ያደርጋል። ገና ያልመጡ ያልታዩ። ለዚህ እኮ ነው ጴጥሮስ በመንፈስ ቅዱስ ተሞላና ይሄ አሁን እናንተ እንደምታዩት አይደለም፣ እግዚአብሔር አስቀድሞ ባለፉት አባቶቻችን ማነው እሱ በኢዮኤል አፍ እንደተናገረው ይሄ ቃል ለእናንተ ለኛ እንደውም ለሚመጡ ትውልዶች ሁሉ ነው ብሎ ጮኸ። ለዚህም ነው ጌታ ኢየሱስ ክርስቶስ በእኔ የሚያምን ቢኖር አለ ከውስጡ የሕይወት ውሃ ወንዝ ይፈልቃል አለና ጮኸ። ይሄም ለማን ነው ይላል? ለሚመጡ ትውልዶች። ስለዚህ የእግዚአብሔር ስራ ሲመጣ እኔ ጋር ብቻ ቆሞ የሚያልፍ የሚተላለፍ የሚሄድ ትውልድን impact የሚያደርግ። ስለዚህ ዮሐንስ መጣ፣ ዘካርያስ፣ ኤልሳቤጥ በመጨረሻ ዘመናቸው ማህፀናቸው ውስጥ ልሳን የሚጸልይ ልጅ ታቀፉ። የሚገርም ነው። ባታባቻ ባራባካ I don't know። እኔ አንዳንዴ ኤልሳቤጥ እንዴት ተኝታ ይሆን? አንዳንዴ ደክሟ ስተኛ የልሳን ድምፅ የምትሰማ ይመስለኛል። ሆዷ ውስጥ ሆኖ የሚያለቅስ ሳይሆን ባራ ዮሐንስ አስተዳደጉ ኖራ ብትጠየቅ አንድ ቀን አልቅሶ አያውቅም። ሁሌ በልሳን እንደጸለይ እንደምትል አትጠራጠር። ሃሌሉያ። ስለዚህ ገና በእናቱ ማህፀን ያለ በመንፈስ የሚሞላ ነው። በአራተኛ ደረጃ የነገረው ምንድን ነው? በአራተኛ ደረጃ የነገራት የእስራኤልን ልጆች ብዙዎችን ወደ ጌታ አምላክ ምን ያደርጋል? ልባቸውን ይመልሳል። ብዙ የእስራኤልን ሕዝብ ልባቸውን ወደ እግዚአብሔር አምላክ ይመልሳል። ትልቅ አገልግሎት ይሄ ነው። የሰው ልብ ወደ እግዚአብሔር እንዲመለስ ማድረግ፣ የሰው ልብ ለእግዚአብሔር እንዲሰጥ ማድረግ፣ የሰው ልብ ለእግዚአብሔር እንዲታዘዝ ማድረግ። ይሄ ልዩ ቅባት ነው፣ የእግዚአብሔር ቅባት። ስለዚህ ዮሐንስ በጸሎት የመጣው ዮሐንስ ይሄ ተቀምጦበታል። አረ ሃሌሉያ፣ አረ ሃሌሉያ፣ አረ ሃሌሉያ፣ አረ ሃሌሉያ። ስለዚህ ልብን ወደ እግዚአብሔር የሚያስመልስ ኃይል ጸጋ ቤታችሁ እየመጣ ነው አለ። ቀጠለና የተዘጋጁትን ሕዝብ ለእግዚአብሔር ምን ያደርጋል አለ? ያዘጋጃል። አዘጋጅ ነው ይሄ የሚመጣው ስጦታ። በጸሎት የተወለደው ሰው ያዘጋጃል ለእግዚአብሔር፣ ለራሱ አይደለም፣ ለመንግስታት አይደለም፣ ለዚህ ዓለም አይደለም፣ ለእግዚአብሔር ያዘጋጃል። ቀጠለና የአባቶችን ልብ ወደ ልጆች ይመልሳል። ይሄ ማለት የአባቶችን ልብ አውጥቶ ወይም ደግሞ አባቶችን ልጅ ያደርጋል፣ ልጆችን አባት ያደርጋል አይደለም። Maturity ን ነው የሚያሳይ። ልጆች mature እንዲሆኑ የእግዚአብሔር ሐሳብ እንዲገባቸው፣ ልጆች ልጅ እንዳይባሉ ወደ እንደዛ አይነት ብስለት ይለውጣቸዋል። ቀጠለና የመጨረሻ የማይታዘዘውንም ወደ ጻድቃን ጥበብ ይመልሳል፣ በኤልያስም መንፈስ ይመጣል። ልዩ ኃይል ይዞ ይመጣል። እዚህ ጋር እንግዲህ በዚህ ቤተሰብ ውስጥ የመጣው እግዚአብሔር በመልአኩ አማካኝነት ይዞ የመጣው ስጦታ አስገራሚ ስጦታ ነው። ዛሬ ወገኖቼ ቤተ ክርስቲያን አጥብቃ በምትጸልይበት ጊዜ ያልጠበቃችሁት እዚህ ጋር ያየነው የአንድን ቤተሰብ ምሳሌ ነው፣ የኤልሳቤጥና የዘካርያስን። ዛሬ በዚህ ጉባኤ ብዙ ኤልሳቤጥና ዘካርያሶች አላችሁ። ዛሬ በዚህ ቤት ብዙ በጸሎት የምትተጉ ሰዎች አላችሁ። ዛሬ በዚህ ቤት ብዙ በጸሎት የምትነሳሱ ሰዎች አላችሁ። እግዚአብሔር በኢየሱስ ስም ይሄ መነሳሳታችሁን ይባርክላችሁ። ዛሬ ወደዚህ መንፈስ፣ ወደዚህ ሙላት፣ ወደዚህ ጸጋ የምትገቡበት ዘመን እግዚአብሔር ያድርግላችሁ። እኔ ጸሎቴ ይሄ ነው። 2019 ከመግባቱ በፊት መሰዊያችሁን የምትሰሩበት፣ መሰዊያችሁን የምታበጁበት ዘመን እግዚአብሔር ያድርግላችሁ። ዘካርያስና ኤልሳቤጥን የጎበኘ ያ መልአክ፣ ዘካርያስና ኤልሳቤጥን የጎበኘ ያ እግዚአብሔር ዛሬ እናንተና ቤታችሁን በመጨረሻ ዘመን ይጎብኛችሁ። እግዚአብሔር በ2019 ያልጠበቃችሁትን የጉብኝት ዘመን ያምጣላችሁ። በጸሎት እንደተጋችሁ፣ እነ ጳውሎስ እንደሆነባቸው፣ እነ ነህምያ እንደሆነባቸው፣ እነ ጌዲዮን እንደሆነባቸው፣ ያለፉት የእምነት አባቶች እንደሆነባቸው፣ እግዚአብሔር ባልጠበቃችሁት መንገድ በልጆቻችሁ፣ በትዳራችሁ፣ በገበያችሁ፣ በአገልግሎታችሁ፣ በተለያየ የህይወታችሁ direction እግዚአብሔር ጉብኝትን ያምጣላችሁ። መልካም ጉብኝት በኢየሱስ ስም ይምጣላችሁ። እኔ በእምነት ሆኜ ተነብያለሁ። በዚህ በመጪው ዘመን እግዚአብሔር አለቀ ነገሬ፣ ሞተ ነገሬ፣ ተስፋ የለኝም በምትሉ ሁሉ ላይ ተስፋችሁን የሚያሳብብ ሰማያዊ ጉብኝትን ያምጣላችሁ። ነገራችሁን የሚያሳብብ ሰማያዊ ጉብኝት ያምጣላችሁ። እግዚአብሔር በታላቅ ጉብኝት ወደ ቤታችሁ ይምጣላችሁ። እንደ ኤልሳቤጥና እንደ ዘካርያስ መጨረሻ ሐዘን ነው ብላችሁ ከማለፋችሁ በፊት የእግዚአብሔር ጉብኝት የምታዩበት ዘመን ያርግላችሁ። እኔ በመንፈስ ሆኜ ነው እየተነበይኩ ያለሁት። የእግዚአብሔር መንፈስ ነው የሚያስተነብየኝ። የእግዚአብሔር ቤተሰቦች ተቀበሉ። እግዚአብሔር ተአምር ያደርግላችኋል። ይሄ የጉብኝት ዘመን ይሆንላችኋል። እግዚአብሔር ስለ አንተ መልአክ ይልካል። እግዚአብሔር ስለ አንተ ሰዎችን ይልካል። እግዚአብሔር ስለ አንተ ሁኔታን ይቀይራል። እግዚአብሔር ስለ አንተ አዲስ ነገር ያደርጋል። እግዚአብሔር ስለ አንተ ያልተጠበቀ ነገርን ይሰራል። እስኪ ለጌታ ክብር እልልታ ጭብጨባችን።
ሃሌሉያ።
ጉብኝት ይሆናል። መጽናናት መባረክ ይሆናል። ኧረ አሜን። እስኪ አንድ ሰው ጮክ ብሎ የጉብኝቴ ዘመን መጣ ይበል። እስኪ ድምፃችሁ አይሰማም። ጮክ በሉና ባካችሁ። አረ ጮክ በሉና በአንድ ለት የጉብኝቴ ዘመን መጣ በሉ ባካችሁ። ሃሌሉያ። 2019 እንደዚሁ አትቀጥሉ። 2019 እንዲሁ አልቀጥልም። 2019 ታምር አያለሁ። 2019 ታላቅ ነገር አያለሁ። እግዚአብሔር በታላቅ ጉብኝት ይመጣል። ያመነ ሰው አሜን ይበል ባካችሁ። እስኪ እንነሳና እንጸልያለን። ሃሌሉያ። ቻራ ባዲያ እስቲ እጆቻችሁ